የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
ልጁና ወርቃማው ዓሣ። በአንድ መንደር መሃል የሚያልፍ ወንዝ አጠገብ የሚቀመጥ ቹዬ የሚባል ህልመኛ ልጅ ነበር። ቹዬ ሁሌም ከወንዙ አጠገብ ተቀምጦ የሚሆነውንና ያልሆነውን እያሰበ ብዙ ጊዜውን ያሳልፋል። ወላጆቹ ደግና ጠንካራ ሰራተኞች ቢሆኑም በቂ የሆነ ሀብት አልነበራቸውም። በትንሽዬ ጎጆ ውስጥ በፍቅር ይኖራሉ። ከግቢያቸው ጀርባ ፍራፍሬ፣ አትክልትና አበቦች አሏቸው። ቢሆንም ግን አንዳንድ ጊዜ የሚበሉት ያጣሉ። እራታቸውን ሳይበሉ ለብዙ ቀናት ተኝተዋል። ቹዬ ወላጆቹን በጣም ይወዳቸዋል። ሁሌም ለነሱ ጥሩ ነገር ይመኛል። አንድ ቀን ጠዋት ቹዬ እንደተለመደው ከወንዙ አጠገብ እየተጫወተ ሳለ ወንዙ ውስጥ የሚንሳፈፍ የሚያብረቀርቅ ነገር ተመለከተ። ወደ ወንዙ በመግባት የሚንቀሳቀሰውን ነገር ሲመለከት ትልቅ ወርቃማ አሳ ተመለከተ። አሳው ወርቃማና እንደ ፀሐይ አብረቅራቂ ነበር። ቹዬ እንደዚህ አይነት አሳ አይቶና ሰምቶ አያውቅምና ተገረመ። ቀርቦ ሲመለከተው አሳው መዋኘት አቅቶት እየታገለ ነበር። ውይ አለና ሊረዳው ተጠጋ።
አግዝሃለሁ፣ አይዞሽ።
ቹዬ ምንም ጊዜ ሳይፈጅ አሳውን አንቆ ከያዘው ነገር ሊያላቅቀው ሞከረ። ከዛም ነፃ አደረገው። በኋላ አሳው ቹዬን ሸሸት አለው። ወንዙ መሃል ገብቶ ነፃነቱን በፍጥነት በመዋኘት አሳየ። ወርቃማና አብረቅራቂ ሰውነቱ ከፀሐይ ጋር ተደምሮ ወንዙን ብርቱካናማ እንዲሆን አደረገው። ቀስ ብሎ በሚገርም ሁኔታ ወደሚያየው ቹዬ ቀስ ብሎ መጣና
አንተ ትንሽ ደግ ልጅ፣ አመሰግናለሁ
አለ አሳ በፍቅር ተሞልቶ።
እኔ ወርቃማ አሳ ነኝ። እኔን ላዳነኝ ልጅ አንድ ምኞቱን እውን ማድረግ እችላለሁ። የልብህን መሻት፣ የልብህን ምኞት፣
የልብህን ህልም ንገረኝ፣ ንገረኝ፣ ይሆንልሃልም አለው። ቹዬ በጣም በመገረም አፉን ከፍቶ አይኑን በኃይል አስፍቶ ወርቃማ አሳውን አየው። ከዚህ በፊት የሚያወራ አሳ ተመልክቶ አያውቅም ነበር። ትንሽ እንደተረጋጋ አሳው ያለውን አሰበ። የሚወዳቸውንም ወላጆቹን አስታወሰ። እናቱ ከታመሙ በጣም ቆይተዋል። አባቱም ለነሱ ምግብ ለመግዛት ብዙ ሰዓት ይሰራሉ። በተለይ በእነዚህ ጊዜ ቤተሰቦቹ በጣም የተቸገሩበት ጊዜ ስለነበረ እነርሱን ለመርዳት የአሳው ጥያቄን በደንብ ለመመለስ ጥሩ ነገር ለመመኘት ፈለገ። በደንብ አሰበ። ለምግብና ለእናቱ መድኃኒት መግዣ እንዲሆናቸው ወርቅ መመኘት ይችላል፣ ወይንም ደግሞ ለወላጆቹ ትልቅ ቤት መመኘት ይችላል። ግን ቹዬን አንድ ነገር እንዲያመነታ አደረገው። ወላጆቹ ያስተማሩት ደግነትን፣ ማካፈልንና ከራሱ በፊት ለሌሎች እንዲያስብ ነበር። አሁን የሚመኘው ለራሱና ለቤተሰቦቹ ብቻ ሳይሆን ለሁሉም ለሚወዳቸው ሰዎች እንዲሆን ፈለገ። ህልሙ እውን የሚሆን ከሆነ ምን መመኘት ይኖርበታል? ብዙ አሰበ። አሳውን እያየ ለብዙ ደቂቃ ቆየ።
ወላጆቼ በጣም ችግር ላይ ናቸው። እነሱ መርዳት እፈልጋለሁ፣ ግን በጣም አስፈላጊ የሆነውን ነገር መርሳት አልፈልግም
አለ ቹዬ ግራ በመጋባት። ወርቃማው አሳ ቹዬን በአግራሞት እያየው
ብዙዎች በጣም ሀብታም መሆንን ይመኛሉ፣ አንተ ግን ስለ ሌሎች ታስባለህ። ይህ ደግሞ ከልብ የመነጨ እውነተኛ ደግነት ነው
አለው። ቹዬ ፈገግ አለና
ወላጆቼ ሁሌም በቂ የሆነ ምግብ እንዲያገኙ፣ ጤነኛና ደስተኛ እንዲሆኑ እመኛለሁ
አለ። ወርቃማው አሳ በሚገርም ሁኔታ ቹዬን ተመለከተው። እንደዚህ ያለ ብልህና ደግ ሰው አይቶ አያውቅም።
ምኞትህን በደግነትና በጥበብ መርጠሃል
አለው። ከዛም ቹዬን ሁለት ሶስት ጊዜ በደስታ ተሞልቶ ከዞረው በኋላ ወደ ጥልቀቱ ወንዝ እየዋኘ ሄዶ ተሰወረ። ቹዬ በሆነውና ባደረገው ነገር እየተደሰተ ወደ ቤቱ ሄደ። ቤትም እንደደረሰ በጣም ያስገረመውን ነገር ተመለከተ። ትንሽየዋ ጎጇቸው በደስታና በፍቅር ተሞልቶ አገኘ። እናቱ ከህመሟ ድና የሚጣፍጡ ምግቦችን አዘጋጅታ ነበር። አባቱም ከስራው ተመልሶ እሱን እየጠበቀው ነበር። የምግብ ጠረጴዛቸው በፍራፍሬና በጣፋጭ ምግቦች ተሞልቶም ነበር።
እናቴ ተሽሎሻል፣ ደስተኛም ሆነሻል ብሎ እቅፍ አደረጋት። እንዴት እንደሆነ አላቅም ልጄ፣ ህመሜ ሁሉ ጠፋ፣ ድካሜ ሁሉ ጠፍቶ ንቁ ሆኛለሁ። አየህ እነዚህን ሁሉ ምግቦች ከዚህ በፊት የምንበላው እንኳን የለንም ነበር። እንዴት እንደሆነ አላውቅም፣ ግን ፈጣሪያችን ሕይወታችንን ባርኮታል፣ ችግራችንን ተረድቶ አግዞናል አለችው። ቹዬ ከዛ ቀን በኋላ ወንዙ ጋር እየሄደ በደስታ ማሳለፍ ጀመረ። የወላጆቹ ደስታ፣ ጤናማ መሆንና ደስተኛ የመሆናቸው ምክንያት ደግነት መሆኑን ያውቃል። ምግብ ብቻ ሳይሆን በምንም የማይተካ ጤናና እውነተኛ ፍቅር ቤታቸው ሞልቷል። ደግነት እውነተኛ ደስታን ይፈጥራል።
የኢትዮጵያ ልጆች ቴሌቪዥን።